ዙሩ ካሉ በኋላ የተቀናጀ ጥቃት ለመፈጸም የኢመደበኛ ይበሉት፣ ኦነግ ይበሉት፣ ሸኔ ይበሉት፣ የኦህዴድ ጦር ይበሉት፣ የፈለጉትን ይበሉት፣ ከዚህ በፊት አጣዬን እንዳወደሙ፣ ከሚሴ ላይ ስምሪት እንደሰጡ፣ አሁን ሌላ ከኦሮሚያ መነሻውን ያደረገ ጥቃት የሚፈጽም አካል ወደ አማራ ክልል ሊዘምት ነው። ይሄ ጥቃት ከመፈጸሙ በፊት መረጃውን ህዝቡ እንዲያውቅ ማድረግ ደግሞ ኃላፊነት ነው። መረጃው ምንድን ነው? ዝርዝር ነው ማስቀምጠው መረጃው። ይሄ የጥፋት ሴራ የተለያየ የማዘጋጃ ጣቢያዎች ወይም ካምፖች ያሉት ነው። ኦህዴድ ከጀርባ ሆኖ የሚሰጠው ስምሪት የሚሰጠው ኃይል ነው። በተቀናጀ ሁኔታ አማራ ክልልን በተለይ ከሰሜን ሸዋ ጀምሮ ለማዳከም ያለመ ነው። በጣም አደገኛ ወረራ ምናልባት ከሚሴ ማን ነው አጣዬን ደማስቆ እንዳደረጉት ሁላ ሌላ ደማስቆ የሚፈጥሩበት አደገኛ እንቅስቃሴ ነው። ይሄ እንዲከሽፍ ነው መረጃው እየተናገረን ያለ ነው። መጀመሪያ ካምፖች የት የት በምን ሁኔታ ተዘጋጁ የሚለውን እናቅርብ። አንድ፣ ኦሮሚያ ክልል ከቡራዩ ወጣ ብሎ የሚገኝ ታጠቅ የሚባል ጫካ ለስምሪት የተዘጋጀ ሰፊ ኃይል የሚገኝበት ነው። አሁን የአብይ ድሮን ደሴ ከተማ የገራዶን ካምፕ ወይም ደሴ ላይ ያለውን የፋኖ ካምፕ ለመምታት ነው ልካለው እያለ ያለው። አሁንም ልግለጸው፣ ኦሮሚያ ክልል ከቡራዩ ወጣ ብሎ የሚገኝ ታጠቅ የሚባል ጫካ ውስጥ ስምሪት ተዘጋጅቶ ስምሪት የሚጠብቅ ኃይል አለ። አንድ። ሁለት፣ አሁንም በኦሮሚያ ክልል በፍቼ ወረዳ ሰልሚ የሚባል ከፊል ጫካና ከፊል በረሃ የሆነ ቦታ ነው። እዚህ ላይ ሰፊ ዝግጅት ያደረገ ጦር ተቀምጧል። ሶስተኛው አማራ ክልል የኦሮሞ ብሔረሰብ ዞንና አካባቢ ጀዋሃ፣ አልኪና፣ ከሚሴ ማለት ነው። የሁሉም ስምሪት መስመራቸው የተለያየ እንጂ ዓላማና ግብ ላይ ልዩነት የሌለው ስምሪት ነው። አንድ፣ ሁለት፣ ሶስት። አንድ፣ ከኦሮሚያ ክልል ቡራዩ ወጣ ብሎ በታጠቅ ጫካ፣ ሁለት፣ ኦሮሚያ ክልል ፍቼ ወረዳ ሰልሚ የሚባል ከፊል ጫካ ከፊል በረሃማ ቦታ ላይ የሰፈረ ኃይል፣ ሶስተኛ አማራ ክልል የኦሮሞ ብሔረሰብ ዞን አካባቢ ጀዋሃና አልኪ ወይም ከሚሴ አካባቢ የሰፈረ ኃይል ነው። ይሄ ኃይል ምን አይነት ስምሪት ይወስዳል? አንድ፣ ከታጠቅ ስምሪት የሚሰጠው የጥፋት ኃይል መነሻውን ለገጣፎ አድርጎ በደብረ ብርሃን መስመር እስከ ጫጫ ከተማ ድረስ፣ ከተቻለም ደብረ ብርሃን ለመድረስ ያለመ ኃይል ነው። ሁለተኛው ከሰልሚ የሚታዘዘው ደግሞ መነሻውን አማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳን ለሚ ከተማ ያደረገ ደነባ፣ መንዳዲ፣ ጫጫ ከተማ፣ ከተቻለ ደብረ ብርሃን ከተማ የመግባት፣ ደብረ ብርሃን ከተማ መግባት ነው። ጫጫ ላይ ከታጠቅ ከሚነሳው ኃይል ጋር መገናኘትና አቅሙን አጠናክሮ ሊመለስ በማይችል ሁኔታ ጥቃት የመሰንዘር እቅድ ይዞ እየተንቀሳቀሰ ያለ ነው። ሶስተኛው ኃይል መነሻውን ጀዋሃ ያደረገ ነው። ይሄ የጥፋት ቡድን ስምሪት የተሰጠው በሶስት አቅጣጫ ነው። ያዙልኝ። ከጀዋሃ የሚነሳው አካል በሶስት አቅጣጫ ስምሪት የወሰደ ኃይል ነው። ጀዋሃ ያለው በሶስት አቅጣጫ ስምሪት የወሰደው ኃይል ከዚህ ቀደም በተካሄደ ጦርነት ህወሓት ለወረራ ይዞ ከመጣው ኃይል ተቆርጦ የቀረ ኃይል ጀዋሃ ካለው ያኔ ግንባር ከፈጠሩት ከኦነግ ጋር ግንባር ፈጥረናል ካሉት ሰራዊት ጋር ተቆርጦ የቀረ ኃይል እንዳለው ይታመናል። እዚህ ውስጥ ጀዋሃ ያለው ሶስት ስምሪት ይወስዳል። የጀዋሃው አንድ ስምሪት አንድ ከጀዋሃ ወደ ሸዋሮቢት መስመር አድርጎ ደብረ ሲና ከተቻለ ወደ ላይ እንዲስፋፋ ሆኖ የተዘጋጀ ነው። ሁለተኛው ከጀዋሃ ወደ ከፊል ራስን አካሎ ወደ አፋር ክልል እስከሚቻለው ድረስ ለመዝለቅ ያለመ ነው። ሶስተኛው ከጀዋሃ ወደ ኮምቦልቻ መስመር ይሄድና ኮምቦልቻ ሲደርስ አንድ አራተኛው ወደ ባቲ መስመር እንዲሄድ፣ ሌላው በቁጥርም በጥራትም ከፍ ያለው ደግሞ ወደ ደሴ መስመር እንዲያቀና ተደርጎ ክፍፍል የወሰደ ነው። ይህ ኃይል በዋነኛነት ከባድ የሆነ ዘረፋ የማካሄድ ዓላማ አለው። ተቋማት የማውደም ዓላማ ያለው ነው። የሚመሩት የፖለቲካ ካድሬዎች አሉት፣ የጦር አመራሮች አሉት። የተሟላ ስምሪት የሚወስድ ነው። ከዚህ ቀደም ከተሞች የወደሙት በዚህ መንገድ ስለሆነ በገንዘብና በልዩ ልዩ ሁኔታ የሚረዱት ለዚህ የተመደቡ ባለሀብት ተብለው allocate የተደረጉ የተመደቡ ኃይሎች አሉ። ይሄ በዚህ እያለ ኦህዴድ ይሄንን የመሰለ ኦፕሬሽን ለመስራት ዝግጅት እያደረገ ስለሆነ በአካባቢው ያለው የአማራ ልዩ ኃይል አከርካሪ መጥቶ አዳክሟል። ፋኖውን እየመነጠረ እያዳከመ ነው ያለው። የሚከላከል የሚመክት የአማራ ኃይል እንዳይኖር እዚህ ጋር የሰሩትን አደገኛ ሴራ ላንሳ። ደብረ ብርሃን የነበረው መግቢያ መውጫውን የሚያውቀው፣ ተራራውን ቁልቁለቱን ምናምን የሚያውቀው፣ በተደጋጋሚ የመጣ ወራሪ ኃይልን በመመከት ያከሸፈው የምኒልክ ብርጌድን ከዚህ አንስቶ ጎንደር ከተማ አስገብቶ አስቀምጦታል። ከዚያ እዚህ ቦታ ላይ አምጥቶ ያስቀመጠው ፈጽሞ አካባቢውን የማያውቅና በትጥቅም ደካማ የሆነ ደብረ ማርቆስ ተቀምጦ የነበረ የልዩ ኃይል አንድ ብርጌድ አምጥቶ ነው እዚህ ያስቀመጠው። አካባቢውን የማያውቅ የልዩ ኃይል ብርጌድ ነው መጥቶ የተቀመጠው። ይሄ ጥቃት ቢፈጸም በብአዴንና በኦህዴድ መካከል በተፈጸመ ስምምነት የደረሰ ጥቃት መሆኑን ህዝቡ እንዲያውቀው። ይሄ መረጃ ሲጋለጥ እጃቸውን ከሰበሰቡ ሰበሰቡ፣ ካልሰበሰቡ ግን ደጋግመን እንደምንለው ህዝብ ዝግጅት እንዲያደርግ ነው። ይሄ ነው።
Do you guys see this app right?